ጤና ይስጥልን እንደምንላችኋል። ከኢቢሲ የዕለቱን የ7 ሰዓት ዜና ይዘን ቀርበናል። አብራችሁን ሁኑ። የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። በሳዑዲ የሚኖሩ ኢትዮጵያውያን የሚያነሷቸውን ችግሮች እንዲፈታ ከሀገሪቱ መንግስት ጋር በመቀራረብ እንደሚሰራ የመከላከያ ሚኒስትሩ ሲራጅ ፈጌሳ ተናገሩ። ሚኒስትሩ በሳዑዲ አረቢያ ከሚኖሩ ኢትዮጵያውያን ጋርም ውይይት አድርገዋል። ፍትሐወቅ የወንዶሰን ዝርዝር አለው።
ሳውዲ አረቢያ የበርካታ ኢትዮጵያውያን መኖሪያ ናት። ወደ አገሪቱ የሚገቡ ዜጎች ቁጥር በየጊዜው እየጨመረ መሆኑና የህገ ወጥ የሰዎች ዝውውር መዳረሻ መሆኑ በሳውዲ ያሉ ኢትዮጵያውያን በርካታ ፈተናዎችን እንዲጋፈጡ አድርጓል። በሪያድ የሚገኘው የኢትዮጵያ ኤምባሲ በኢትዮጵያውያኑ አጀንዳዎችና በወቅታዊ ጉዳዮች ዙሪያ ባደረገው የውይይት መድረክም በርካታ ነጥቦች ተነስተዋል።
በእኛ አካባቢ ጽሕፈት ቤት ይከፈታል ተብሎ ብዙ ጊዜ ነው፣ ብዙ ጊዜ ከ10 ዓመት በላይ ነው።
መንግስታችን መሀይምነትን ያጥፋ እናጥፋ እያለ የሚታገለው መሀይምነት ግን እዚህ እኛ ጋር ነው ያለው። ለምን እዚህ የተወለዱ ልጆች ወይም በወረቀት ምክንያት የተቸገሩ ልጆች ከትምህርታቸው ቤት ይቁጠራቸው። በየቤቱ ስንት ህፃናቶችና 9 ከ8 ወደ 9፣ ከ5 ወደ 6 ስንት ልጆች ነው ያሉት።
የነበረው አለመረጋጋት በማስመልከት የተወሰደው የአስቸኳይ አዋጅ እርምጃ ምን አይነት መፍትሄ አምጥተዋል? ይህን አይነት አለመረጋጋት ዳግም ላያገግም ምን አይነት ዋስትና ይኖራል?
በሳውዲ የኢትዮጵያ ባለሙሉ ስልጣን አምባሳደር አሚን አብዱልቃድር በሪያድ ካለው ኤምባሲና በጅዳ ካለው ቆንስላ በተጨማሪ አዲስ ቆንስላ ለማቋቋም እየተሰራ መሆኑን ገልጸዋል። የሀገሪቱን ወቅታዊ ሁኔታ ለኮሚኒቲ ተወካዮች ያብራሩት የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳም አሁን ኢትዮጵያ በተረጋጋ ሁኔታ ላይ መሆኗን አስቀምጠዋል።
ጂዛን ማለት ከሪያድ 2500 ኪሎ ሜትር ነው። ከጅዳ ደግሞ 1000 ኪሎ ሜትር ነው። ምን ያህል ርቀት እንዳለው እናውቃለን። ከዚህ አንጻር መንግስት እናንተም ያነሳችሁ ጥያቄዎች አሉ። ከዚህ ከተደራሽነት አንጻር እንደ አግባብነቱ ታይቶ በዘንድሮ ዓመት እቅዳችንም ውስጥም በቤሲ እቅዳችን ውስጥ አካተናል። እንግዲህ የጊዜ ጉዳይ ነው። ሪያድና አካባቢውም የዓለም አቀፍ ትምህርት ቤት አለ። ጅዳና አካባቢው ጅዳ ላይም ዓለም አቀፍ ትምህርት ቤት አለ። መካም ላይም ዓለም አቀፍ ትምህርት ቤት አለ። ሌሎቹም ጂዛንም መዲናም ሌሎቹም አካባቢ ላይ ለዜጎቻችን ትምህርት እንዲያገኙ ከማድረግ አንጻር የተጀመሩ ጥረቶች አሉ። ስለዚህ የትምህርቱ ጉዳይ ላይ እድሉን ያላገኙ ልጆች ምን ማድረግ አለብን? ወደ ሀገራቸው ገብተው የትምህርት እድል የሚያገኙበትን መንገድ ከእናንተ ጋር ሆነን የምናመቻቸው ነው የሚሆነው።
ይሄ መረጋጋት ምን ያህል ዘላቂነት ይኖረዋል ብሎ የተቀመጠው ነገር የወደሙ ተቋማትን መልሶ እየገነባ ያለ አሁንም ህዝቡ መሆኑን፣ ሁከትና ብጥብጥ ላይ የተሳተፉ አካላቶችን አንዳንዱም ልጁን ጭምር ሳይቀር እያወጣ ይሄ እዚህ ድርጊት ላይ ተሳትፏል ብሎ በህግ እንዲጠየቅ እያቀረበ ያለው ህዝቡ መሆኑ ትልቁ ለዘላቂነቱ ዋስትና ነው። ሁለተኛው መንግስት እንደ መንግስት ካናቱ ጀምሮ ያሉትን ችግሮች በአግባቡ በሚገባ ፈትሾ ለማረም እየሄደ ያለ መሆኑ ነው።
በሳውዲ አረቢያ ያሉ ኢትዮጵያውያን በሀገራቸው ልማት ከፍተኛ አስተዋጽኦ እያበረከቱ እንደሆነ የገለጹት የመከላከያ ሚኒስትሩ ለኮሚኒቲው ምስጋናቸውን አቅርበዋል። መንግስት ኢትዮጵያውያኑ ከሀገራቸው ልማት ተጠቃሚ የሚሆኑበትንና በሳውዲ ቆይታቸውም የሚያጋጥሟቸውን ችግሮች ለመፍታት ጠንክሮ እንደሚሰራም አስታውቋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ፍትሐወቂ ወንደሰን፣ ሪያድ፣ ሳውዲ አረቢያ።
አዳማ ከተማ ያሉባትን ችግሮች በመፍታትና የተያያዘችውን የእድገት ጎዳና በማፋጠን ለሌሎች የሀገሪቱ ከተሞች ምሳሌ እንድትሆን እየተሰራ መሆኑን የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ለማ መገርሳ ገለጹ። ርዕሰ መስተዳድሩ የአዳማ ከተማ ከንቲባን ጨምሮ አምስት የአስተዳደሩ የስራ ኃላፊዎችን ከቦታቸው በማንሳት ለአዳዲስ አመራሮች ሹመት ሰጥተዋል። መለስ አምዴ ዝርዝሩን አዘጋጅቷል። ጥላሁን ካሳ እንደሚከተለው ያቀርበዋል።
የአዳማ ከተማ ነዋሪዎች በከተማዋ የሚታዩ የተለያዩ ማህበራዊና ኢኮኖሚያዊ ችግሮችን መፍታት በሚቻልበት ሁኔታ ላይ ከኦሮሚያ ክልል ርዕሰ መስተዳድር ከአቶ ለማ መገርሳ ጋር በአዳማ አባገዳ አዳራሽ ውይይት አካሂዷል። በውይይቱ የተሳተፉ ነዋሪዎች ለከተማዋ እድገት እንቅፋት ሆኗል ያሏቸውን ችግሮች አንስተዋል። በአጭር ጊዜ ውስጥ እልባት ሊሰጡባቸው ይገባል ያሏቸውን ጉዳዮች በመጥቀስ
ምናልባት በከተማችን ከፍተኛ ችግር እስካሁን ድረስ ሲለዋወጥና ሲፈራረቅ የቆየው ቅድም ከመድረክም እንደተገለጸው የጎርፍ፣ የውሃ፣ የማብራት በዚች ከተማ ላይ ከፍተኛ ችግር ከሚያሳዩት ውስጥ አንዱ ዋነኛዎቹ ናቸው።
ትልቁ ነገር ይሄ ካርታና ፕላን የሚሉት ነገር ነው።
እሱ ነው አልዳረስ ብሎ ያስቸገረን። እንደው በአስቸኳይ ካርታና ፕላኑን መሬታችን ተሸንሽኖ አግኝቶት ህዝቡ ቁጭ ካለ ወዲያ ውሃና መብራቱ ይደርሳል።
የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ለማ መገርሳ ከነዋሪዎቹ የተነሱ ችግሮችን ለመፍታት የክልሉ መንግስት ከከተማዋ ነዋሪዎች ጋር እንደሚሰራ ነው የተናገሩት።
ብዙ ሀሳብ፣ ብዙ ሮሮ፣ ብዙ ስሞታ እዚህ ቤት ውስጥ እንዳለ እናውቃለን፣ ይሰማናል። ምናልባት በዚህ ስሜታችሁን ጎድተን ከሆነ ይቅርታ እንጠይቃለን። ለምን ሁሉ ነገር ያው በጊዜም የተገደበ ስለሆነ መፍትሄውም እዚህ ላይ በመናገር ብቻ የሚያልቅ ነገርም ስላልሆነ፣ መፍትሄው እሱ ስላልሆነ፣ መፍትሄ ሊሆን የሚችለው በተዋረድ ያሉ አመራሮች ካሉባቸው ችግሮች ተላቀው ወጥተው እንደ ድርጅታችን እንደ መንግስት ህዝቡን እያደመጥን አይደለንም። ህዝብ እየተደመጠ አይደለም። ስለዚህ ካሁን በኋላ ጆሮአችን የሰባ ጆሮአችን መከፈት አለበት። ከምንም በላይ ህዝብን ለማገልገል ከሆነ ህዝብን ማድመጥ አለብን ብለን ወስነናል። ለዚህም ነው ተሃድሶ እያደረግን በየቦታው የምታዩቸው ሽግሽጎች እያደረግን ያለ ነው። ያን ሁሉም ስራ የምንሰራ ለህዝቡ የተሻለ ስራ እንዲሰራ ነው፣ ሌላ ነገር ከመፈለግ አይደለም።
ርዕሰ መስተዳድሩ የከተማዋን ችግር ለመፍታት ከሚከናወኑ ለውጦች መካከል ከዚህ ቀደም ኃላፊነታቸውን በአግባቡ ባልተወጡ አመራሮች ምትክ በየደረጃው አዳዲስ አመራሮች እንደሚተኩም ገልጸዋል። የአዳማ ከተማ ከንቲባን ጨምሮ ለአምስት አመራሮች ሹመትም ሰጥተዋል። ለአዳማ ከተማ በከንቲባነት የተሾሙት ወይዘሮ አዳነች አቤቤም ከህዝቡ የተነሱ በከተማዋ የሚስተዋሉ ችግሮችን ለመፍታት በትኩረት ይሰራል ብለዋል።
የህዝቡን ቅሬታ ለመፍታትና አዳማ ላይ አጠቃላይ ሁሉም በየደረጃው ተጠቃሚ የሚሆንበት ልማት፣ ሌሎችም ወደ አዳማ ከተማ የሚመጡ እንግዶችም ሆነ ተጠቃሚው ተገልጋዮች ደስ ተሰኝተውበት የሚገለገሉበትን አገልግሎት ለማስፈን በዛሬው ደረጃ ያለን ዝግጅት አገልጋይነት ስሜት መላበስ ነው።
የአማራ ክልል ምክር ቤት ደግሞ መደበኛ ጉባኤውን እያካሄደ ነው የሚገኘው። በአማራ ክልል ሰሜን ጎንደር ዞን የተነሳው የድንበር ጥያቄ ከሚመለከታቸው አካላት ጋር ሆኖ የመፍታት ጉዳይ ቅድሚያ ተሰጥቶት እንደሚሰራም ነው ርዕሰ መስተዳድሩ ገዱ አንዳርጋቸው የገለጹት። ርዕሰ መስተዳድሩ ይህን ያሉት ደግሞ የክልሉ ምክር ቤት አምስተኛ ዙር ሁለተኛ ዓመት የስራ ዘመን አምስተኛ መደበኛ ጉባኤ እየተካሄደበት ባለበት ወቅት ነው። አቶ ገዱ ባለፉት ወራት ከክልሉ ተከስቶ የነበረው ሁከትና ግርግር ያደረሰውን የሰው ሕይወት መጥፋትና የንብረት ውድመት እንደዚሁም የክልሉን ሕዝብ የማይመጥን ተግባር ነው ሲሉ ተናግረዋል። ምክር ቤቱ በቆይታው የተለያዩ ሹመቶችን ያጸድቃል ተብሎም ነው እየተጠበቀ የሚገኘው። በአካባቢያቸው የተረጋገጠውን ሰላምና ጸጥታ አጠናክሮ ለማስቀጠል ከጸጥታ ኃይሎች ጋር በትብብር እንደሚሰሩ በኦሮሚያ ክልል ምስራቅ ወለጋ ዞን የነቀምቴ ከተማና አካባቢዋ ነዋሪዎች ገለጹ። ቀደም ሲል በአካባቢያቸው ተፈጥሮ የነበረው ሁከትም አሁን ላይ መወገዱን ነዋሪዎቹ ተናግረዋል። ለዝርዝሩ አህመድ ኢብራሂም።
17 ወረዳዎች ያሉት በኦሮሚያ ክልል የምስራቅ ወለጋ ዞን ከግብርና ምርታማነት በተጨማሪ ለአጎራባች ዞኖች የኢኮኖሚያዊ እንቅስቃሴ ማዕከል ነው። ሆኖም በዞኑ አልፎ አልፎ ሲከሰት የነበረው ሁከት በሕዝብ ላይ ከፍተኛ ተጽዕኖ ሲያስከትል መቆየቱን ነው ነዋሪዎቹ የሚናገሩት። የአስቸኳይ ጊዜ አዋጅ መታወጁን ተከትሎ ግን ህብረተሰቡ ከጸጥታ ኃይሎች ጋር በመተባበር ባደረገው ጥረት አሁን ላይ በአካባቢው አስተማማኝ ሰላም ተፈጥሯል ብለዋል።
ሰላም በሰፈነበት ከተማ ብጥብጥ ተነስቶ ነበር። አሁን ግን አስቸኳይ አዋጁ ከታወጀ ወዲህ በከተማም ሆነ በገጠሩ በአካባቢውም ባሉት ሰዎች መካከል ትክክለኛ ሰላም ወርዶ ህዝቡ በሰላም ስራውን እየሰራ ነው።
በሰላም እየሄድን ነው። እነሱ ጋርም ተስማምተን ከፖሊስ ጋርም ተስማምተን እየሰራን ነው። ያው እነሱም ከኛ ጋር ይመካከራሉ፣ እኛም ከእነሱ ጋር እንመካከራለን። የምናደርገው ሁሉም ተስማምተን ነው እንጂ ኮማንድ ፖስት ብቻውን ማድረግ ነገር የለም።
በህብረተሰቡ ተሳትፎ የተረጋገጠውን ሰላምና ጸጥታ አጠናክሮ ለማስቀጠልም ከጸጥታ ኃይሎች ጋር በመሆን በትብብር የሚሰሩ መሆናቸውን ነዋሪዎቹ አስረድተዋል።
እኔ አቅሜም ችሎታዬም እስከፈቀደልኝ ድረስ ለዚህ ህዝብ ሰላም፣ ለመንግስትም ለህግም ተባብሬ ለመስራት ዝግጁ ነኝ።
Yoo nageenyi hin jiraanne waan tokko iyyuu waan hin jiraanneef.
ሰላም ከሌለ ምንም ነገር ሊኖር ባለመቻሉ ሰላም እንዲረጋገጥ ሁሉም ሰው መብትና ግዴታውን ተረድቶ ሊንቀሳቀስ ይገባል።
እኔም በበኩሌ ለሰላም ዘብ እቆማለሁ።
የምስራቅ ወለጋ ዞን ዋና አስተዳዳሪ አቶ ነመራ ቡሊ የአስቸኳይ ጊዜ አዋጁ አፈጻጸምን በተመለከተ ግንዛቤ ለማስጨበጥ የሚያስችሉ መድረኮች ከተለያዩ የህብረተሰብ ክፍሎች ጋር መደረጋቸውን ተናግረዋል። የዞኑን ሰላምና ጸጥታ በዘላቂነት ለማስጠበቅ የህብረተሰብ ክፍሎችን ያሳተፈ አሰራር ተዘርግቶ ተግባራዊ መደረጉን አቶ ነመራ አስታውቀዋል።
አርሶ አደሩ ስለ ልማት ሲወያይ ስለ ጸጥታ ስራ የመጀመሪያ ስራ አድርጎ እንዲወያይና የሀገር ሽማግሌዎች የየድርሻቸውን እንዲወጡ፣ የሃይማኖት አባቶች በየሃይማኖት ተቋሞቻቸው ስልጠናም ውይይትም ምክርም እንዲሰጡ፣ አንዳንድ ሳያውቁ ለጸረ ሰላም ኃይሎች የተጋለጡ ወጣቶችም ካሉ እነሱንም እንዲመክራቸው፣ እንዲገስጻቸው፣ በአጠቃላይ ከሰላም እንጂ ከሁከት ምንም ትርፍ እንደማይገኝ በየደረጃው ያለው የህብረተሰብ ክፍላችን እንዲያውቅና በዚህም ውስጥ በአንድ በኩል ተሳታፊ እንዲሆን፣ በሌላ በኩል ደግሞ ያልተለመዱ ነገሮች ከታዩ ደግሞ በራሱ ተሳትፎ እነዚህ የጸረ ሰላም አካላትን አጋልጦ ለህግ እንዲሰጥ ከፍተኛ ርብርብ እየተደረገ ያለበት ሁኔታ ነው ያለው።
በኢፌድሪ መከላከያ ሰራዊት የምዕራብ እዝ ምክትል አዛዥ ለ operational ሜጀር ጀነራል ድሪባ መኮንን በበኩላቸው ሰራዊቱ በአካባቢው ሁከትን በሚፈጥሩ ኃይሎች አቀጣጣይነት ሊደርስ የነበረውን ከፍተኛ የሰውና የንብረት ውድመትን ከህዝብ ጋር በመሆን መከላከል መቻሉን ገልጸዋል።
ከህዝብ ጋር በመሆን የተፈጠረውን ሁከትና ግርግርን ለመቆጣጠርና አደጋ ሳያስከትል ወደ ነበረበት እንዲመለስ ሰፊ ስራ ነው የሰራው። ይሄ ቀን ከሌሊት ችግሮቹ በተነሱባቸው ቦታዎች ፈጥኖ በመድረስ፣ ህዝቡን በማነሳሳትና ህዝቡን ከጎኑ በማሰለፍ የችግሩ መንስኤና ምክንያቶችን እና አደጋውንም በማሳየት ማለት ነው። አደጋውንም በማሳየት ህዝቡ ቶሎ እንዲከላከል፣ እንዲቋቋም በማድረጉ በዚህ ቀጠና ሰፊ አደጋና የንብረት ውድመት፣ የሰው ህይወት መቀጠፍ ሳያስከትል የተቆጣጠርንበት ሂደት ነው ያለ ነው።
አሁን ላይ የተገኘውን ሰላምና ጸጥታ በህብረተሰቡ የበላይነት ለማረጋገጥ ተጠርጣሪ ወንጀለኞችን ከመቆጣጠር ባሻገር ህብረተሰቡን በተለይም ወጣቱን ለሰላም ዘብ እንዲሆን እየተሰራ መሆኑን ሜጀር ጀነራል ድሪባ መኮንን አስረድተዋል።
በሞሮኮ ማራካሽ የተካሄደው 22ኛው የተባበሩት መንግስታት ድርጅት ጉባኤ ሀገራት እስከ አውሮፓውያኑ ዘመን አቆጣጠር 2018 ለፓሪሱ የአየር ንብረት ለውጥ ስምምነት መመሪያ ደንብ አዘጋጅቶ ለማጠናቀቅ ተስማሙ። ኢትዮጵያን ጨምሮ ለአየር ንብረት ለውጥ ተጋላጭ የሆኑ ሀገራት ወደ አካባቢ አየር የሚለቀቅ ሙቀት አማቂ ጋዝን ለመቀነስና የአየር ንብረት ለውጥ ለመቋቋም የሚሰጥ የገንዘብ ድጋፍ ተመጣጣኝ ትኩረት እንዲያገኝ አቋማቸውን በመድረኩ አንጸባርቀዋል። ፈቃድ አባለማየሁ።
በሞሮኮ ማራካሽ በተካሄደው 22ኛው የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ ያደጉት ሀገራትና በማደግ ላይ ያሉ ሀገራትን ሲያከራክሩ የነበሩት ሁለት አበይት ርዕሰ ጉዳዮች ነበሩ። አንደኛው ሁሉም ሀገራት የአየር ንብረት ለውጥን ለመግታት የሚያበረክቱት አስተዋጽኦ በፈረንሳይ ፓሪስ የተደረሰውን የ1.5 ዲግሪ ሴንቲግሬድ የሙቀት መጠን ጭማሪ ማሳካት አለበት የሚለው ሲሆን፣ ሌላኛው ደግሞ ያደጉት ሀገራት ለታዳጊ ሀገራት የአየር ንብረት ለውጥን ለመቋቋም የሚሰጡት የገንዘብ ድጋፍ በቀጥታ ለሀገራቱ መድረስ ይኖርበታል የሚለው ነው። የዓለምን የሙቀት መጠን መጨመር ከ1.5 ዲግሪ ሴንቲግሬድ እንዳይበልጥ ሀገራት ከሚያበረክቱት አስተዋጽኦ ባለፈ ኢትዮጵያን ጨምሮ ለአየር ንብረት ለውጥ ተጽዕኖ ተጋላጭ የሆኑ ሀገራት መድረክ ወደ አካባቢ አየር የሚለቀቀውን በካይ ጋዝ ለመቀነስና የአየር ንብረት ለውጥን ለመቋቋም የሚሰጡ የገንዘብ ድጋፍ እኩል ትኩረት እንዲያገኝ አቋማቸውን ያንጸባረቁበት ጉባኤም ነበር። የአካባቢ የደንና የአየር ንብረት ለውጥ ሚኒስትር ዶክተር ገመዶ ዳሌ እንደሚናገሩት፣
ለእኛ ሀገር በጣም ጠቃሚ የሆነው የ mitigation እና ለ adaptation የሚመደበው ገንዘብም ተመጣጣኝ ይሁን። እኛም የበለጠ የሚጠቅመን adaptation ላይ ተጨማሪ ስራ፣ በተለይም እኛ የተጎዱ አካባቢዎችን መልሶ እንዲያገግሙ ከማድረግ አንጻር የምንሰራቸው የ adaptation ስራዎች ላይ ትኩረት እናድርግ የሚል አቋም ነው ያለን። ብዙ እያደጉ ያሉ ሀገራት እሱም ጋር ያለው ነገር አሁንም በውይይት ውስጥ ነው ያለው። ብዙዎቹ በሚመጣው ግንቦት ውስጥ በሚደረግ የባለሙያዎች ምክክር ላይ እንዲታዩ ነው እየተላለፈው እና ጅምሩ ጥሩ ነው። ሀገራት በጋራ ለመስራት ቁርጠኝነታቸውን ያሳዩበት ነው።
ከዚህም ባለፈ የሚሰጠው የገንዘብ ድጋፍ በቀጥታ ለሀገራቱ መድረስ እንዳለበት ሀሳብ መንጸባረቁንም የገለጹት ደግሞ የአካባቢ የደንና የአየር ንብረት ለውጥ ሚኒስትር ዴኤታ አቶ ቃሬ ጫዊቻ ናቸው።
ለእነዚህ ተጋላጭ ሀገራት የሚደረገው የሀብት ድጋፉ አንድና በቀጥታ የሚደርስ መሆን አለበት ነው። በቀጥታ ይሄ ማለት ነው በሶስተኛ አካል በተለያዩ የዓለም አቀፍ ተቋማት አካባቢ ሳይሆን መድረስ ያለበት፣ ፈንድ ከሚያደርጉ የዓለም አቀፍ የልማት ተቋማት፣ ለምሳሌ የ Green Climate Fund የሚባል አለ። ይሄ ለአየር ንብረት ለውጥ ምላሽ ሀብት ለታዳጊ ሀገሮች ድጋፍ ለማድረግ በበለጸጉ ሀገራት የተቋቋመ ነው። So ይሄ ሀብት ሶስተኛ አካል መንገድ ላይ መኖር የለበትም። ይሄ ሀብት ቀጥታ በሀገራቱ ውስጥ ባለው ተቋም፣ ይሄ ተቋም በዚህ ድጋፍ በሚያደርገው financing institution ተመዝግቦ እውቅና አግኝቶ ቀጥታ መድረስ አለበት የሚል አቋም ነው።
በሞሮኮ ማራካሽ የተካሄደው 22ኛው የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ ባለፈው ዓመት በፈረንሳይ ፓሪስ የተደረሰው የአየር ንብረት ለውጥ ስምምነት ላይ ሀገራትን ይበልጥ ያስማማና ያግባባ ሆኖ ተጠናቋል። አብዛኛዎቹ ውሳኔዎች ወደ ሌላኛው ጉባኤ ተላልፈዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ፍቃድ አባለማየሁ ነኝ ከሞሮኮ ማራካሽ።